ማንቸስተር ዩናይትድ በአምስተኛ ሳምንት የፕሪሚየር ሊግ ጨዋታ ኦልድትራፎርድ ላይ ቼልሲን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ውጤት ማዘን ያለብን፣ መተከዝ ነው ያለብን፣ መደሰት ነው ያለብን፣ መጨነቅ ነው ያለብን። ግራ የሚያጋባ ውጤትና performance ነበር። Of course ቼልሲን በሜዳ ማሸነፍ ትልቅ ነገር ነው። 3 ነጥብ በዚህ ሰዓት ማግኘት ለተጫዋቾች ላይ እንዲሁም ደግሞ አሰልጣኛችን ላይ ላለው pressure ትልቅ እፎይታ ነው። ነገር ግን በ performance ደረጃ እውነት አዝናኝ የሚባል፣ አስደሳች የሚባል እንቅስቃሴ አይደለም። በተጫዋቾቹም ሆነ በአሰልጣኙ የተጫዋቾች ምርጫና የተጫዋቾች ቅያሪ ላይ ያየ ነው። I think ጨዋታውን በሚገባ ከቼልሲ በተሻለ ጀምረናል። በተለይም first half ላይ እጅግ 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 ጥሩ ነበርን ማለት ይቻላል። ነገር ግን ይህ ብልጫችንና ይህ ጥሩነታችን የተገኘው ቼልሲዎች በመጀመሪያው አጋማሽ ወይንም ደግሞ በመጀመሪያዎቹ ደቂቃዎች ላይ በረኛቸው ሳንቼዝ በቀይ ካርድ መውጣቱና ኤንዞ ማሬስካ የሚገርም የሆነ bizarre የሆነ sub አድርጓል። በተለይም ቼልሲዎች በ starting lineup ኣቸው ላይ የነበረው እነ ኤስታቪዮ፣ እነ ፔድሮ ኔቶን ቀይሮ ማስወጣቱ ለማንቸስተር ዩናይትድ ጨዋታውን ቀሎለት ብዙ የኳስ ቁጥጥር እንዲሁም ደግሞ የኳስ ምንድን ነው የጎል ሙከራ እንዲፈጠር አድርጎታል። ነገር ግን first half ላይ እንደነበረን የኳስ ብልጫ ብዙ የጎል እድሎችን መፍጠር እንዲሁም ደግሞ የፈጠርናቸውን የጎል እድሎች ወደ ጎልነት መቀየር አልቻልንም። በዚህ ጨዋታ ላይ ማንቸስተር ዩናይትድ ትልቅ ችግር የነበረው specifically first half ላይ የ final third decision ኣችን terrible, terrible, terrible ነበር። ከነዚህም ከ final third decision ኦቻችን መካከል ትልቁን ወቀሳ በዚህ ጨዋታ ላይ መውሰድ አለበት ብዬ የማስበው አማድ ዲያሎ ነው። አማድ ሴስኮ በዚህ ጨዋታ ላይ definitely ሁለትና ሶስት ጎሎችን የሚያስቆጥርባቸውን opportunity ዎች አማድ ሳይሆን አንቶኒ የሚጫወት ነው የመሰለኝ ወይ ጋርናቾ የሚጫወት ነው የመሰለኝ። እዚህ ኳስ ላይ ይህንን ኳስ አሁን የትኛውም amateur football መሬት ለመሬት ማቀበልን ነው የሚመርጠው። በተለይም ደግሞ በረኛ መውጣቱን ተከትሎ መሬት ለመሬት ለሴስኮ ማቀበል ይችል ነበር። ነገር ግን ምንድን ነው አላስፈላጊ ሁለትና ሶስት touch ኦችን አድርጓል። ከዛ ባለፈ ይህንን ኳስ በዚህ መልኩ ነበረ ለማቀበል የሞከረው፣ like cross ለማድረግ በረኛ መውጣቱን እያየ፣ በረኛ በእጅ መያዝ እንደሚችል እያወቀ በዚህ መልኩ cross ለማድረግ ሲሞክር በረኛው ኳሷን ቀልቧታል። I think ከዚህ ኳስ ባለፈ በተደጋጋሚ even በቀይ መስመር ላይ የሆነ ኳስ ኦፍሳይድ ሲባልበት እንደዚሁ first touch ለሴስኮ ከበረኛው ፊት ለፊት ብቻውን box ውስጥ mark ሳይደረግ በነቻለባ ብቻውን ነበር። እንደዚሁ አማድ ያንንም ኳስ አባክኖታል። ከሱ ባለፈ የሚያደርጋቸው cross ኦች፣ even cross ኦች ሲደረጉለት አንዳንዴ ኳሶቹን control አድርጎ ራሱ መሞከር እየቻለ አላስፈላጊ ወይንም ደግሞ የማይሆኑ የ acrobatic ሙከራዎችን ሲያደርግ ነበር። ይህንን ጨዋታ እሱ 90 ደቂቃ መጨረሱና ሴስኮ መቀየሩም በሩበን አሞሪም ስር I think ትልቅ ስህተት የነበረ ቅያሬ ነው። I think ሴስኮ የመጀመሪያ የማንቸስተር ዩናይትድ የእንቅስቃሴ ስትደረግ ከባይንደር የተላከችውን ኳስ የአየር duel ን ከቻልባ ይመስለኛል ቀድሞ ያችን ኳስ በማሸነፍ ለኢምቤሞ፣ ከጀርባ ሲሮጥ ለነበረው ለኢምቤሞ ማቀበል የቻለው፣ ኢምቤሞም ተጠልፎ በዛ መልኩ ቀይ ካርድ አግኝተን መጀመሪያ first half ላይ ለነበረን domination የበቃ ነው። ነገር ግን second half ላይ ዩናይትድ ያ non existence ነበር ማለት ይቻላል። በተለይም ካሰሜሮ አላስፈላጊ የሚባል unnecessary ያልሆነ foul የመጀመሪያው አጋማሽ መጠናቀቂያ ላይ መስራቱን ተከትሎ፣ እሱ በቀይ ካርድ በሁለት ቢጫ ካርድ መውጣቱን ተከትሎ ቼልሲዎች second half ላይ በዚህ መልኩ ነበረ ከማንቸስተር ዩናይትድ የተሻለ የኳስ ቁጥጥር ይዘው የተሻለ የጎል እድሎችን ፈጥረው ሲጫወቱ የነበሩት። እንደውም I think እንደ ኳስ ብልጫቸው ብዙ የጎል እድሎችን አልፈጠሩም። ለዚህም ትልቁ ምስጋና ለማንቸስተር ዩናይትድ ተከላካዮች ለነ ዴሊት፣ ለነ ሉክ ሾ ይገባ። ያም ቢሆን ግን እስከ 90 ደቂቃ ድረስ ምንድን ነው comfortable ሆነን ማሸነፍ የምንችለውን ጨዋታ 2-1 በቻልባ ጎል ተቆጥሮብን 90 ደቂቃ ሊጠናቀቅ ሲል እየተቁነጠነጥን ነበር። እኛ ብቻ ሳንሆን አሰልጣኙም እንዲሁም በኦልድትራፎርድ የነበረው ደጋፊ በጣም stressful ሆነን የጨረስነው። I think ይህ ጨዋታ ሩበን አሞሪም ሆነ ተጫዋቾቹ ቼልሲዎች በመጀመሪያው አጋማሽ በሰሯቸው ስህተቶች፣ በሰሯቸው የተጫዋቾች ቅያሬ እንዲሁም ደግሞ ቀይ ካርድ አምልጠዋል እንጂ ለሩበን አሞሪም ትልቅ ፈተና ይሆን ነበረ ይህንን ጨዋታ በ11 ተጫዋች ቼልሲዎች ጀምረው ቢጨርሱ ኖሮ። በዚህ ጨዋታ ላይ እንደ positive ሊታይ የሚችለው ነገር I think የብሩኖ ፈርናንዴዝ እንቅስቃሴ ነው። Of course ብሩኖ ፈርናንዴዝ የመጀመሪያዋን የማንቸስተር ዩናይትድ ጎል ከዶጉ የተሻማችን ኳስ በሚገርም መልኩ አስቆጥረዋል። ከዛ ባለፈ I think ከአማድ በተሻለ ሴስኮ ጎል እንዲያስቆጥር even አማድ የተሻለ position ላይ ሆኖ ለሴስኮ ለማቀበል ሲሞክር ነበር። ምን ያክል ሴስኮ ጎል ማስቆጠር እንዳለበት የተረዳ ተጫዋች ነበር። ነገር ግን ሩበን አሞሪም ከአማድ ቀድሞ እሱን አስወጥቶታል። 90 ደቂቃ ለመጫወት ምን ማድረግ እንዳለበት ግራ ነው የሚገባው። ከሴስኮ በተጨማሪ አንዳንድ ቅያሬዎች የሩበን አሞሪም ጥያቄ የሚያስነሱ፣ eyebrow ን ከፍ የሚያስደርጉ ነበሩ። ቀደም ብዬ እንዳልኩት በዚህ ጨዋታ ላይ ለማንቸስተር ዩናይትድ positive የሚባለው ነገር 3 ነጥብ ማግኘታችን እንዲሁም ደግሞ ብሩኖ ፈርናንዴዝ በ200ኛ የፕሪሚየር ሊግ ጨዋታው 100ኛ ጎሉን ማስቆጠሩ ነው። 100 ጎል ያስቆጠረው በ all competition ነው በማንቸስተር ዩናይትድ ማሊያ። ነገር ግን በፕሪሚየር ሊግ I think 64ተኛ ጎሉን፣ በፕሪሚየር ሊግ ብቻ 64ተኛ ጎሉን ማስቆጠር ችሏል። እንዲሁም ደግሞ በማንቸስተር ዩናይትድ 51 assist ኦችን ማድረግ ችሏል። ብሩኖ በዚህ ጨዋታ ላይ ድንቅ ነበረ። ብዙ በፉልሃም በሲቲ ጨዋታ ላይ ሲሰራቸው የነበሩትን በ double pivot ከካሰሜሮ ጋር እንደመጫወቱ የቼልሲ ተጫዋቾች ወይም ደግሞ midfielder ኦች ወደ box ውስጥ፣ የዩናይትድ box ውስጥ የሚያደርጉትን ሩጫ track back በማድረግ በዚህ ጨዋታ ላይ ችግር አልነበረበትም። እንዲሁም ደግሞ ወደፊት በመሄድ ያ የማንቸስተር ዩናይትድ የመጀመሪያ ጎሉን ማስቆጠር ችሏል። ሩበን አሞሪም even ጥሩ በሆነበት ጨዋታ ላይ በዚህ ጨዋታ ላይ የሆነ point prove ለማድረግ ይመስላል እሱን ቀይሮ አስወጥቶታል። ነገር ግን ቅያሬው የዘገየ ነበረ። ኮቢ ሜኑን በመጨረሻዎቹ 4ና 5 ደቂቃዎች ማየት ሳይሆን at least ከ30 እና ከ40 ደቂቃ በላይ በዚህ ጨዋታ ላይም ቢሆን ማየት ነበረብን። Even ጨዋታውን በመጀመር ደረጃ I think ከካሰሜሮ ቀድሞ መጀመር ነበረበት። ከብሩኖ ፈርናንዴዝ በተጨማሪ I think በማንቸስተር ዩናይትድ በኩል ጥሩ የነበሩ ተጫዋቾች እነማን ነበሩ የሚለውን የምናይ ከሆነ of course ባይንደር አስበልቶን ነበረ በስተመጨረሻ። በተለይም ሪስ ጄምስ የመጨረሻዎቹ ደቂቃዎች ላይ የሚገርም cross አድርጎ ያንን ኳስ ወደ አደገኛ box ውስጥ ወይንም ደግሞ የ box ኡ ጠርዝ አካባቢ ነበረ የተፋው። ምንም እንኳን ያቺን እነ ካሴዶ ይመስለኛል የመታትን ኳስ እነ ኡጋርቴ block አድርገው ባያተርፉ ኖሮ still የአየር ኳሶችን clear የማድረግ ችግር አለበት። Even የተቆጠረበትን ጎል ከ box ውስጥ ወጥቶ ነበረ punch ማድረግ clear ማድረግ የነበረበት። በዚህ ጨዋታ ላይ ቼልሲዎች ብዙ ሙከራ አለማድረጋቸው አውጥቶናል እንጂ እንደነበረበት ድክመት እንዲሁም ደግሞ ባለፉት ጨዋታዎች ላይ እንዳሳየው performance ብዙ cross ኦችን ቢያደርጉ፣ ብዙ shot ኦችን ቢያደርጉ እንፈተን ነበር። በተከላካይ መስመር ቀደም ብዬ እንዳልኩት I think ጨዋታው ከመጀመሩ በፊት እንዲሁም ደግሞ የ starting lineup prediction ሳሳውቅ ሃሪ መጓየር እንዲሁም ደግሞ ሉክ ሾው ይህንን ጨዋታ መጀመር አለባቸው ብዬ አላስብም ነበር። ነገር ግን በዚህ ጨዋታ ላይ ሁለቱም ድንቅ ነበሩ። በተለይም ደግሞ ድሊት እና ሉክ ሾው box ኣችን ውስጥ የሚደረጉ cross ኦችን clear በማድረግ፣ የአየር duel ኦችን በማሸነፍ እንዲሁም ደግሞ ወደፊት drop እያደረጉ እነ ፔድሮ ኔቶን ወደ መሀል እየተጠጉ ኳስ ለመቀበል ሲሞክሩ jump እያደረጉ በጣም ሲያስቸግሯቸውና ጥሩ ሲከላከሉ ነበሩ። በተቃራኒው በቼልሲ box ውስጥ እነ ሉክ ሾው በጣም ጥሩ ነበሩ። I think ማንቸስተር ዩናይትድ ላስቆጠራት ሁለተኛ ጎል ለካሰሜሮ ጎል ሉክ ሾው ነበረ assist ያደረገው። ማዝራዊ መጥፎ የነበረበት ጨዋታ ይህ ነው ለማለት እቸገራለሁ። እስካሁን በማንቸስተር ዩናይትድ almost 2 ዓመት ሊሞላው ነው። ከአንድና ከሁለት ጨዋታ ባለፈ ማዝራዊ consistently ጥሩ የሚጫወት ተጫዋች ነው። በዚህ ጨዋታ ላይ በጣም disappointed የሆንኩት በካሰሜሮ ነው። I don't think ሁለተኛው ቢጫ ካርድ ይገባል ብዬ አላስብም። ነገር ግን experience ያለው አሰልጣኝ ምንድን ነው ተጫዋች እንደመሆኑ አላስፈላጊና silly የሆኑ challenge ኦችን ነው ሲያደርግ የነበረው። ከዛ ባለፈ I think ኳሶችን even ብሩኖ ፈርናንዴስ ኳሶችን አረጋግቶ ለመጫወት በሚሞክርበት ሰዓት ላይ አላስፈላጊ የሆኑ ረዣዥም ኳሶችን ሲሞክር ነበረ። እሱ በተወሰነ መልኩ ደክሞ አይቼዋለሁ። ብሩኖ ቀደም ብዬ እንደጠቀስኩት በዚህ ጨዋታ ላይ ድንቅ ነበረ። Man of the match ይገባዋል። ዶጉ ዛሬ ከዶጉ በጣም የተደሰትኩበት ነገር ከቀኝ መስመር የሚደረጉ cross ኦችን back post ላይ የተገኘ እነዛን ኳሶች ለነ ብሩኖ ፈርናንዴዝ፣ even ሉክ ሾ ላስቆጠራት፣ ምንድን ነው፣ ሉክ ሾ ለካሰሜሮ ላቀበላት ኳስ የዶጉ ያችን ኳስ ወደ box ውስጥ መሞከሩ ነበርና ከእግሩ ከሚያደርጋቸው cross ኦች በተጨማሪ I think በጭንቅላቱ ሲያደርጋቸው የነበሩት እንቅስቃሴዎች፣ የአየር duel ኦችን በቼልሲ box ላይ ሲያደርጋቸው የነበሩ የአየር ኳሶችን የማሸነፍ ብቃቱ በዚህ ጨዋታ ላይ ጥሩ ነበር። ቀደም ብዬ እንዳልኩት በዚህ ጨዋታ ላይ አማድ ዲያሎ፣ how አማድ ዲያሎ 7.2 rating ይኖረዋል። እርግጠኛ ነኝ ይህንን ጨዋታ ምንድን ነው ይህንን ተጫዋች rate ያደረጉት ጨዋታውን አላዩም ብዬ ነው የማስበው። አማድ በዚህ ጨዋታ ላይ second half ላይ መውጣት ነበረበት። ጨዋታውን መጨረስ አልነበረበትም። ቀደም ብዬ በ picture እንዳሳየኋችሁ የ final third decision ኦቹ ጥሩ ጥሩ አይደሉም፣ መሻሻል አለበት። አንቶኒን ተገላገልን፣ ጋናቾን ተገላገልን። ራስመስ ሆይለንድ ከነዚህ ከነ ጋናቾ፣ ከነ አንቶኒ፣ ከነ ራሽፎርድ ጋር እየተጫወተ ነው ጎል ማስቆጠር ያልቻለው እያልን አሁን በተመሳሳይ ሴስኮ ጎል አለማስቆጠሩ አማድ ማለት የለብንም። የ final third decision ኦቹን ማስተካከል አለበት። ምቤሞ of course ዩናይትድ ላገኛት ቀይ ካርድ የእሱ ከተከላካዮች ጀርባ እንቅስቃሴ ወሳኟ ነበረች። ነገር ግን እንደ አማድ ሁላ የእሱም የ final third decision በዚህ ጨዋታ ላይ ጥሩ አልነበረም። የሜዳውም በሱ በኩል I think በጣም ውሃ ቋጥሮ ስለነበረ ይህን ያህል በ pace ሲሮጥ አላየሁትም። እንዲሁም ደግሞ ብዙ ጥሩ የሚባሉ እንቅስቃሴዎችን አላየሁበትም። ሴስኮ I think ከዚህ የተሻለ rating ይገባዋል። እንዲሁም ደግሞ 46 ደቂቃ ብቻ መጫወት አልነበረበትም። I think አማድን አስወጥቶ ሴስኮ ሜዳ ላይ ማቆየት ነበረበት። ሩበን አሞሪም በአጠቃላይ 3 ነጥብ አሁን ሩበን አሞሪም ላለበት pressure፣ የማንቸስተር ዩናይትድ ተጫዋቾች ላለባቸው pressure በጣም አስፈላጊ ነገር ነው። Confidence ኣችንን የምናዳብርበት፣ ለቀጣዩ ጨዋታ የምንዘጋጅበት ጥሩ ነገር ነው። የደረጃ ሰንጠረዣችንንም እንግዲህ ከነበርንበት 14ተኛ I think አሁን ላይ ወደ 10ኛ ተሸጋግረናል። ዘጠነኛ ነበርን። I think አሁን ላይ ፉልሃም እየመራ በመሆኑ ይመስለኛል በ8 ነጥብ ፉልሃሞች ከማንቸስተር ዩናይትድ በልጠው ሰባተኛ የሆኑት። Still ማንቸስተር ዩናይትድ በአምስት ጨዋታ 7 ነጥብ ነው ያለው፣ ሁለት የጎል ዕዳ ያለው። በጣም በዚህ ጨዋታ ላይ disappointed ከሆንኩባቸው ነገሮች አንዱ በተለይም first half ላይ think ይህንን የጎል ዕዳችንን ልንሽርበት ልናስተካክልበት የምንችለው ጨዋታ ነበረ። ቼልሲዎች እንደነበረባቸው የጎዶሎ ተጫዋች የነበሩን የጎል ዕድል አጋጣሚዎችን መጠቀም ብንችል፣ ነገር ግን አሁን ላይ የደረጃ ሰንጠረዥን ማየት ይህን ያህል value አለው ብዬ አላስብም። At least 10 ጨዋታዎችን እስክንጫወት አሁን የምንገናኝበት ደረጃ ይህን ያህል matter ያደርጋል ብዬ አላስብም። ነገር ግን በዚህ ጨዋታ ላይ matter የሚያደርገው 3 ነጥብ ማግኘታችን ነው። እሱንም አግኝተናል። የእናንተ የጨዋታ ትዝብት ምን ይመስላል? Comment ላይ አሳውቁኝ። ስለ አማድ specifically ያላችሁን አስተያየት እንድጽፉልኝ፣ እንዲሁም ደግሞ ስለ ሩበን አሞሪም ቅያሬ በተለይም ሴስኮን ስላስወጣበት መንገድ ያላችሁን comment ጻፉልኝ። ቪዲዮን like ማድረግ እንዲሁም ደግሞ subscribe ማድረግ እንዳትረሱ። በቀጣይ የብሬንትፎርድ ጨዋታ እስክንገናኝ በያላችሁበት peace።